የአረንጓዴ አካባቢዎች ወረራ በስፋት እንደሚስተዋል ተገለጸ። የቴክኒክና ሙያ ትምህርት መምህራን ብቃት ጥያቄ አስነሳ። የቀድሞው የሩሲያ መከላከያ ሚኒስቴር የእስር ትዕዛዝ ወጣባቸው። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። የተቋማት ቅንጅትና ግንዛቤ ማነስ ፈተና ሆኖብኛል ሲል የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ገለጸ። ባልተፈቀደ መልኩ አረንጓዴ አካባቢዎችን መውረርና መገንባት በስፋት ከሚታዩ የሕግ ጥሰቶች መካከል ተጠቃሽ መሆናቸውንም ተቋሙ ገልጿል። ሙሴ ከበደ በዝርዝር ተመልክቶታል።
የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን በወንዝ ዳርቻዎችና ወንዞች ላይ አፈር ማስደፋት፣ ባልተገባ መልኩ የግንባታ ግብዓቶችን ማምረትና ማጓጓዝ እንዲሁም ባልተፈቀደ መልኩ አረንጓዴ አካባቢዎችን መውረርና መገንባት በመዲናዋ በስፋት ከታዩ የሕግ ጥሰቶች መካከል ዋነኞቹ መሆናቸውን ገልጿል። የደረቅ ቆሻሻን ወደ አካባቢ በግዴለሽነት መጣልና ድምፅን ከተፈቀደው በላይ መልቀቅም ተቋሙ የለያቸው አበይት ጥሰቶች መሆናቸውንም ጠቁሟል። እነዚህን ጥሰቶች ለመቆጣጠር በአስፈጻሚ አካላት በኩል ከተስተዋሉ ክፍተቶች መካከል የተቋማት ቅንጅት ማነስና የግንዛቤ እጥረት ፈተና ሆነው የቀጠሉ ጉዳዮች መሆናቸውንም የባለስልጣኑ ምክትል ስራ አስኪያጅ አቶ አለልኝ ደሳለኝ ገልጸዋል። ተጠያቂነትን ለማስፈን ያላቸው ሚና ከፍተኛ በመሆኑም ባለስልጣኑ ከአዲስ አበባ ፖሊስ ኮሚሽን አባላት ጋር የውይይት መድረክ ማዘጋጀቱን ያነሱት።
እኛ እስካሁን ድረስ ባለን መረጃ ከሕግ ተፈጻሚነት ጋር በተያያዘ ዋነኛ ችግር ነው ብለን የምንለው የግንዛቤ እጥረትና የቅንጅት መላላት ነው። ከነዚህም አካላት ከሌሎችም አካላት ጋር ያለው በእኛ ደረጃ ያለው የለየነው ችግር የግንዛቤ እጥረትና የቅንጅት ማነስ ነው። እሱን ደግሞ ለማጠናከር ዛሬ የጀመርነው በቀጣይነትም አጠናክረን የምንሰራው ግንዛቤ ማሳደግ፣ ቅንጅትን የማሻሻል ስራ ይሆናል ማለት ነው።
አዲስ አበባ ፖሊስ ኮሚሽን ሕግ አገልግሎት ኃላፊ ኮማንደር ተከስተ ብርሃን በበኩላቸው በአካባቢ ጥበቃ የሕግ ጥሰቶች ላይ የሚጣሉ ቅጣቶች ጊዜውን የዋጁ አለመሆናቸውን በክፍተትነት ገልጸው በሂደቱ ላይ ተጨባጭ ለውጥ ለማምጣት ማሻሻያ እንዲደረግበትም ሀሳብ ማቅረባቸውን አንስተዋል።
እነዚህን የሚተላለፉ የተለያዩ የህብረተሰብ ክፍሎች ያጋጥማሉ። በዚህ ሂደት ውስጥ ፖሊስ የራሱን የመከላከል ስራ ይሰራል። ፈጽመውም ሲገኙ ምርመራ ያጠራል። ነገር ግን ይሄ በተሟላ መልኩ ወይም ችግሩን በሚቀርፍ ልክ ያለመሆኑ ሁኔታ ይስተዋላል። አንድም በህብረተሰቡ ያለው የግንዛቤ ማነስ አለ። የነበሩ አዋጆች፣ ደንቦችም በዚህ ዙሪያ የወጡት መሻሻል እንደሚፈልጉ ነው አንዱ የተስማማ። ምክንያቱም ጊዜውን የዋጀ መሆን መቻል አለበት። ቅጣቶቹም የሚቆጠቁጡ መሆን መቻል አለባቸው።
በሕግ ጥሰቶች ላይ ተባባሪ የሆኑ የጸጥታ አካላት ስለመኖራቸው የደረሰን መረጃ የለም ያሉት ኮማንደር ተከስተም የግንዛቤ ክፍተቶች እንዳሉ አንስተው ሕግ የማስከበር እርምጃው በሕገ ወጥ ተግባር ላይ በተሰማሩ የጸጥታ አካላትም ላይ ተፈጻሚ ይሆናል ብለዋል።
በእርግጥ እኔ ያን ያህል መረጃ የለኝም። ነገር ግን የተባባሪነት ጉዳይ አይመስለኝም። እዚህ አካባቢ ያለው የግንዛቤ ማነስ ሁኔታዎች ሊኖሩ ይችላሉ። በእያንዳንዱ ፖሊሶቻችን ሰልጥነው የሚወጡት መሰረታዊ ሕግ እውቀት አላቸው እና በተጨባጭ እነዚህ አይነት ነገሮች እነዚህ ፍሳሽ እንበለው ወይም ብክለት የሚያመጡ ነገሮች ከሌላ ደረቅ ወንጀሎች እኩል መዝኖ ያለማየት ሁኔታ ግንዛቤ ክፍተት ያለ መሆኑን በተለያየ ስልጠናዎች እንረዳለን። ስለዚህ ከዚህ አንጻር የሚመጣ ክፍተት ነው። ከዛ አልፎ በዛ ደረጃ ያሉትን ግን በተለያዩ ግምገማዎች አሉ። እነዚህ ግምገማዎች ሁሉም ነው ዙሪያ መለስ ነው የሚያዩት። በዚህ ችግር ውስጥ ያሉበትም ያሉ የተገኙ ሰዎችም ተነክሰው የሚወጡበት አጋጣሚዎች አሉ። ይሄ በየጊዜው እያጠራው የምትሄድ ነው። በአንድ ጊዜ በአንድ ሰሞን ስራ የምትያዝ ሳይሆን እያጠራ ነው የሚል ስለሆነ በዛ አግባብ ነው እየሰራን ያለ ነው።
ተከታታይ የግንዛቤ ማስጨበጫ መድረኮችን ማዘጋጀት፣ ወጥ የመረጃ ልውውጥ ስርዓትንና የቅንጅት ሂደቶችን መፍጠር በመድረኩ የቀረቡ የመፍትሄ ሀሳቦች ናቸው።
የቴክኒክና ሙያ ትምህርትና ስልጠና ላይ ያሉ መምህራን ብቃት አሳሳቢ እንደሆነ ተነግሯል። የመምህራን ብቃት ማረጋገጫ ፈተናዎቹም ሆኑ ሰነዶች የተዘጋጁ ቢሆንም ክለሳ መደረግ እንዳለበትም ተነግሯል። ናርዶስ ታምራት በዝርዝር ተመልክተዋለች።
የቴክኒክና ሙያ ትምህርትና ስልጠና ሙያውን መሰረት በማድረግ ወጣቶች ተግባርን መሰረት ያደረገ ስልጠና እንዲያገኙ በሚል ትኩረት የተሰጠው ዘርፍ ነው። ይህ ዘርፍ የኢንዱስትሪዎችና የማህበረሰቡ ፍላጎት በማሟላት ረገድ ወሳኝ ሚና ይጫወታል ተብሎ ይታሰባል። ይህንን ሚናውን በአግባቡ እንዲወጣ ደግሞ መምህራን ትልቅ ሚና እንዳላቸው ይነሳል። ነገር ግን በዘርፉ ያሉ መምህራን ብቃት አሳሳቢ መሆኑ ነው የተነገረው።
በሚያስተምረው በሰለጠነበት ሙያ ላይ ምን ያክል ብቃት አለው? ምን ያክል ያውቀዋል subject matter ኡን? በተለይ 70% practical ነው የሚጠበቀው። 70% practical ምን ያክል ያውቀዋል፣ የተግባር እውቀቱ ምን ያክል ነው የሚለው ነገር በጣም አሳሳቢ ነው። በዚህ በጥናቶቻችን ላይ ስናይ በተለይ level A እና level B ያሉት በቀጥታ ከዩኒቨርሲቲ graduate እንዳደረጉ የሚቀጠሩት አስተማሪዎች ላይ በተለይ የ practical የተግባር ስልጠና ላይ ሰፊ ልዩነት እንዳለ ማየት ተችሏል።
ከዩኒቨርሲቲ የመጡ ደግሞ አሉ። ከስርዓቱ ውጪ መጥተው አስተማሪ የሆኑ ሰዎች አሉ። በእርግጥ ተመዝነው ያለፉ ናቸው በየሙያቸው ማለት ነው። ግን እንደዛም ቢሆን exposure ኣቸው እንደ ሌሎቹ ወይ ደግሞ ይሄ ከስርዓቱ እንደወጡቱ አይደለም ማለት ነው።
ብቃት በሌላቸው መምህራን የተማረ ዶክተር የሆነ ሰው አክሞ ማዳን አይሆንለትም። ብቃት በሌላቸው መምህራን የተማረ ዳኛ በሙያው መነጽር ሰዎችን እኩል አይመለከትም። በመርህና በሕግ ተመስርቶ ውሳኔ ከመስጠት ይልቅ ጥቅማ ጥቅምን መሰረት ያደረገ ውሳኔ ቀዳሚ ምርጫውን ያደርጋል። በኢትዮጵያ የመምህራን ብቃት ማረጋገጫ ፈተናዎች ሆነ ሰነዶች በየጊዜው ቢዘጋጅም ክለሳ እንዳልተደረገባቸው በፌዴራል የቴክኒክና ሙያ ኢንስቲትዩት የአመራርና ማኔጅመንት ትምህርት ክፍል ኃላፊ የሆኑት አቶ አበባው ለማ ገልጸዋል።
የ TVET leaders and teachers qualification framework ተዘጋጅቷል። I think አሁን ወደ 14 ዓመቱ ምናምን ነው። ስለዚህ ይሄ qualification framework revise መደረግ አለበት። Ministry of Labor and Skill I think responsible ይመስለኛል ለዚህ። ይሄ qualification framework revise ሲደረግ ያስተማሪው ማለት ነው ከየት ነው የሚጀምረው? ከ occupational standard ነው የሚጀምረው። Occupational standard ደግሞ I think ከቅርብ ጊዜ አካባቢ revise ተደርጓል የሚባል ነገር ሰምቻለሁ። ከዚህ በፊት ከ700 800 አካባቢ የሚደርሱ occupational standard ኦች እንዳሉ ነው የተዘጋጀው፣ ቆይቷል፣ አንድ 15 16 ዓመት። ስለዚህ ይሄም revise መደረግ አለበት ማለት ነው።
ለትምህርት ጥራት አስተማሪው ማጥራት ላይ የሚሰሩ ስራዎች እጅግ ወሳኝ መሆናቸውንም ሁሉም ልብ ሊለው እንደሚገባ ተመላክቷል።
ግዙፉ የአሜሪካው አውሮፕላን ኩባንያ ቦይንግ ከዓመታት በፊት በደረሱ አደጋዎች ምክንያት ለጠፋው የሰው ሕይወት ካሳ ባለመክፈሉ ክስ እንዲመሰረትበት ተጠይቋል። አስናቀማናዬ ዝርዝሩን አዘጋጅቶታል።
የአሜሪካው ግዙፉ የአውሮፕላን አምራች ኩባንያ ቦይንግ ለተከታታይ ጊዜያት በተሳፋሪዎች ላይ ባደረሰው የሞት አደጋ የአሜሪካ ፍትህ ሚኒስቴር ክስ እንዲመሰረትበት ምክረ ሀሳብ ቀርቧል። እንደ አውሮፓውያኑ አቆጣጠር 2018 ባለቤትነቱ የኢንዶኔዥያ አየር መንገድ የነበረው ይኸው ቦይንግ 737 ማክስ አውሮፕላን በመከስከሱ 189 ተጓዦች ለሞት ተዳርገዋል። ይህ በሆነ ከ5 ወራት በኋላ መጋቢት ወር 2019 ባለቤትነቱ የኢትዮጵያ አየር መንገድ የሆነ ተመሳሳይ ምርት ከአዲስ አበባ ጥቂት ርቀት ላይ በምትገኘው ቢሾፍቱ አካባቢ በመከስከሱ 159 መንገደኞች ለሞት ተዳርገዋል። ሁለቱም የመከስከስ አደጋዎች የደረሱት 737 ማክስ የተባለው አውሮፕላን ወደ አገልግሎት በገባ በአንድ ዓመት ውስጥ መሆኑም ተነግሯል። እንደ ዘጋርዲያን ዘገባ የሀገሪቱ ፍትህ ሚኒስትር ቦይንግ ተገቢውን ካሳ ባለመክፈል ጥሰት ፈጽሟል ሲል መናገሩን አስነብቧል። ይሁን እንጂ ኩባንያው ባለፈው ወር የፍትህ መስሪያ ቤቱ ከያዘው አቋም ጋር እንደማይስማማ መናገሩን ሮይተርስ አስነብቧል። ባለፈው ወር የአሜሪካ ፍትህ መስሪያ ቤት ቦይንግ ለተጎጂ ቤተሰቦች ካሳ እንዲሁም ቅጣት ሊከፍል የተስማማውን ገንዘብ እንኳን መክፈል እንዳልቻለ ዘግቧል። ይህንንም እንዲከፍል ከስምምነት የደረሰው ለተጎጂ ቤተሰቦች ካሳ ሊከፍል የሚገደድ በመሆኑና ራሱን ለመከላከል ያቀረባቸው መረጃዎች ማጭበርበር የነበረባቸው እንዲሁም በሴራ የተሞሉ በመሆናቸው ነበር። ቦይንግ በተለይም ለፌዴራል አቪዬሽን ባለስልጣን የሚያቀርባቸው መረጃዎች አሳሳችና ግማሽ እውነት የሆኑ ናቸው ሲሉ ጠበቆችን ዋቢ አድርገው መገናኛ ብዙኃን እየዘገቡት ይገኛሉ። ከቀናት በፊት የሟች ቤተሰቦች በጠበቆቻቸው አማካኝነት ኩባንያው በወንጀል እንዲቀጣና 25 ቢሊዮን ዶላር እንዲከፍል የሚል አቤቱታ አቅርበው ነበር። ሁለቱም አደጋዎች ሙሉ በሙሉ የአውሮፕላኑ የቁጥጥር መመሪያ አለመኖር የፈጠረው ስለመሆኑ ያስታወሰው ዘጋርዲያን በሌላ ጊዜም ቢሆን በበረራ ላይ ያለ መስኮቱ መከፈቱን የላላ ደህንነት ያለው መሆኑን በአስረጅነት ያቀርባል። የቦይንግ ኩባንያ እስካሁን ድረስ በጉዳዩ ላይ ያለው ነገር ስለመኖሩ የተሰማ የለም። በአሜሪካ ታሪክ ቦይንግ ከባድ ወንጀል ሰርቷል የሚለው የተጎጂ ቤተሰቦች ክስ በወቅቱ እንዲከፍል የተወሰነው ገንዘብ ከማነሱም በተጨማሪ ያንኑ አለመክፈሉ እንዲሁም ትኩረት ሰጥቶ ያልተከታተላቸው መሆኑን ያስረዳል። ቦይንግ ጥፋተኛ ሆኖ ከተገኘ በሀገሪቱ ሕግ እስከ መዘጋት ሊደርስ ቢችልም ሆኖም ግን ከአሜሪካ ብሔራዊ ደህንነትና ከሀገሪቱ መከላከያ ጋር ውል ያለው በመሆኑ ስራ የማቆም እድሉ በጣም አነስተኛ ስለመሆኑም ይነገራል። ጥራቱና ምቾቱ ሲነገርለት ለቆየው ቦይንግ ይህ የክስ ዜና ምናልባትም ተጨማሪ ቀውስ ሊገጥመው እንደሚችል ባለሙያዎች ሲናገሩ፣ በተጨማሪም ተጓዦች የተሟላ መተማመን እንዳይኖራቸውም አድርጓል። በመጪው ሐምሌ ወር የሀገሪቱ ፍትህ መስሪያ ቤት ኩባንያውን መክሰሱ ወይም አለመክሰሱ የሚታወቅ ይሆናል።
እብሪተኛውን የዚያድ ባሬ ጦር ድባቅ ለመምታት የቀረበውን የእናት ሀገር ጥሪ ተቀብሎ ወደ አብዮት አደባባይ የተመመው ኢትዮጵያዊ ቁጥር በወቅቱ በርካቶችን አስገርሞ ነበር። ከ14 ክፍላተ ሀገራት የተውጣጡ 115,000 ኢትዮጵያውያን ጥሪውን ተቀብለው እንደነበርም ይነገራል። ወንድማገኝ አበበ በዕለቱን ከታሪክ እንዲያስታውሰናል።
የካራማራ ጦርነት በኢትዮጵያ ታሪክ ውስጥ ከአድዋ ቀጥሎ የሚጠቀስ አኩሪ ድል ነው። ምንም እንኳን በበቂ ሁኔታ ተከብሯል ባይባልም ድሉ በኢትዮጵያውያን ዘንድ ሲዘከር 46 ዓመታትን ተሻግሯል። ሁለቱን ጎረቤት ሀገራት ለውጊያ ያዳረሳቸው የሶማሊያው መሪ ዚያድ ባሬ ታላቋን ሶማሊያ እመሰርታለሁ የሚል ህልም ነው። ከ1950ዎቹ አጋማሽ በኋላ ከኢጣሊያና ከብሪቲሽ ነጻ የወጡት የሶማሊያ ግዛቶች የጣሊያን ሶማሊላንድና የእንግሊዝ ሶማሊላንድን በማዋሃድ የሶማሊያ ሪፐብሊክ ተመሰረተ። በ1962 በመፈንቅለ መንግስት የሶማሊያ ሪፐብሊክን ስልጣን የተቆጣጠረው ዚያድ ባሬ የታላቋ ሶማሊያ ሀገረ መንግስትን እውን ለማድረግ በሚል ኢትዮጵያ፣ ኬንያ፣ ጅቡቲ ለመጠቅለል ውጥንን ይፋ አድርጎ መንቀሳቀስ ጀመረ። የኢትዮጵያን ውስጣዊ ፖለቲካ በቅርብ ይከታተል የነበረው የሶማሊያ ጦር ኢትዮጵያ ያጋጠማትን የፖለቲካ ትኩሳት ለወረራ ይጠቀምበት ያዘ። ለአብነትም በ1953 በኢትዮጵያ የተከሰተውን የታህሳስ ግርግር ተከትሎ እንዲሁም በ1959 ከደፈጣ ጥቃት እስከ መጠነ ሰፊ የወረራ ሙከራን አድርጓል። የካቲት 1966ቱን አብዮት ተከትሎ ቀዳማዊ ኃይለሥላሴ ከስልጣን ወርደው ጊዜያዊ ወታደራዊ መንግስት ደርግ ስልጣን ተቆጣጠረ። ከዚህም ጊዜ አንስቶ ለታላቋ ሶማሊያ ዝግጅት ሲያደርግ የነበረው የዚያድ ባሬ ጦር የኢትዮጵያን ድንበር ለመውረር የተለያዩ ሙከራዎችን ማድረግ ቀጠለ። የወቅቱ ወታደራዊ መንግስት ደርግ ከንጉሱ የተቀበለው ወታደራዊ አቅም በአራት ክፍለ ጦሮች ብቻ የተወሰነ ነበር። የዚያድ ባሬ ኢትዮጵያን የመውረር ፍላጎት እየጨመረ መምጣቱን ተከትሎ በሽምግልና ለመፍታት ጥረቶች መደረግ ጀመሩ። የኩባው ፕሬዝዳንት ፊደል ካስትሮ ፕሬዝዳንት መንግስቱ ኃይለማርያምና ፕሬዝዳንት ዚያድ ባሬን የደቡብ የመን ዋና ከተማ በሆነችው ኤደን ከተማ ላይ አገናኝተው ውይይቶችን ለማካሄድ ጥረት ቢያደርጉም በዚያድ ባሬ እብሪተኝነት ውይይቱ ያለ ስምምነት ተጠናቀቀ። ከዚህ በኋላ ለጦርነት መዘጋጀት እንዳለባቸው የገባቸው ፕሬዝዳንት መንግስቱ ሀገርህን፣ ህልውናህን፣ አብዮትን አድን፣ ተነስ፣ ታጠቅ፣ ዝመት፣ እናሸንፋለን ሲሉ መልእክታቸውን ሚያዝያ 4 ቀን 1969 ዓ.ም በመገናኛ ብዙኃን አስተላለፉ። የሀገር ዳር ድንበር መደፈር ያንገበገባቸው ኢትዮጵያውያን የእናት ሀገር ጥሪን በመስማት ወራሪን ድባቅ ለመምታት ወደ ጦር ካምፖች ተመሙ። ከ47 ዓመት በፊት ልክ በዛሬው ቀን ሰኔ 18 ቀን 1969 ዓ.ም የእናት ሀገር ጥሪን ሰምቶ ከአርሶ አደር እስከ መንግስት ሰራተኛ ሁሉንም የህብረተሰብ ክፍል በመወከል በርካታ ህዝብ በአሁኑ መስቀል አደባባይ በቀድሞ አብዮት አደባባይ ተመመ። ከ14 ክፍላት ሀገራት ለእናት ሀገር ጥሪ ምላሽ ለመስጠት ከ115 ሺህ በላይ የሚሆኑ ኢትዮጵያውያን በሰልፉ ተገኝተዋል። ሀገራቸውን ላለማስደፈር ወደ ቡራዩ ታጠቅ የጦር ሰፈር የተመሙ ኢትዮጵያውያን የሚታይባቸው የወኔ፣ የደስታና የችኮላ መንፈስ አስገራሚ እንደነበር በአዲስ አበባ ይገኙ የነበሩ የውጭ ሀገር ወታደራዊ አታሼዎች መስክረዋል። የኢትዮጵያ ጦርም በውድ ልጆቹ እየተመራ የካቲት 26 1970 ዓ.ም ሶማሊያን ድል በመንሳት ካራማራ ተራራ ላይ ሰንደቅ ዓላማውን አውለበለበ።
ይህ ሀገሬ ዜና ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በቆይታችን በኬክ ስለምትራቀቀው ጥበበኛና ሌሎች ጉዳዮችን እናጋራችኋለን። እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። የካሳ ክፍያ በክልሎች በጀት እንዲሸፈን የሚደነግገው አዋጅ ጸደቀ። አዋጁ በፌዴራል መንግስት ለሚከናወኑ የልማትና የማህበራዊ አገልግሎት ማስፋፊያ ስራዎች መሬት ከማስለቀቅ ጋር የተያያዙ ክፍያዎችን የክልልና ከተማ አስተዳደሮች እንዲፈጽሙ የሚያደርግ ነው።
የአሰራር አዋጁ ከጸደቀ በኋላ ለሚከናወኑ የካሳ ግመታዎችና ክፍያዎች ተግባራዊ ይደረጋል የተባለ ሲሆን፣ ቀደም ሲል የካሳ ግመታ ተሰርቶ ክፍያ ያልተፈጸመላቸው የልማት ተነሺዎች ግን በነባሩ አዋጅ እንደሚስተናገዱ ተገልጿል። የኃይል ማመንጫ ግድቦችን በክረምት ወራት ሊፈጠር ከሚችል የጎርፍ አደጋ ለመጠበቅ የእይታ ፍተሻና የግድብ ደህንነት መከታተያ መሳሪያዎችን በመጠቀም ክትትል እየተደረገ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ክትትሉ ግድቦችን ሊፈጠር ከሚችል የአፈር መንሸራተት በመጠበቅ ደህንነታቸውን ለማረጋገጥ የሚያግዝ መሆኑም ተገልጿል። በክረምት ወራት ሊኖር የሚችለው ዝናብ በኃይል ማመንጫ ግድቦች አስፈላጊ ቢሆንም ከመጠን ሲያልፍ ግን የግድቦችን ደህንነት ስጋት ላይ እንደሚጥል ነው የተነገረው። ብሔራዊ የሜትሮሎጂ ኢንስቲትዩት በተያዘው የክረምት ወቅት በአንዳንድ አካባቢዎች ከፍተኛ መጠን ያለው ዝናብ ተጠባቂ መሆኑን መተንበዩም ይታወሳል። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትላቸው የስራ መልቀቂያ ማስገባታቸው ተነገረ። ኃላፊዎቹ ለክልሉ ጊዜያዊ አስተዳደር ፕሬዝዳንት በጻፉት ደብዳቤ የተቀበልነውን ከባድ ኃላፊነት ለመወጣት የሚያስችሉ ሁኔታዎች ባለመኖራቸው ስራ ለመልቀቅ ወስነናል ብለዋል። የክልሉ ከፍተኛ ፍርድ ቤት ፕሬዝዳንት ዶክተር ጸጋይ ብርሃንና ምክትላቸው ገብረ አምላክ የእብዮ የክልሉ ጊዜያዊ ፕሬዝዳንት ለስራ መልቀቂያው ምላሽ እስከሚሰጡ ድረስ ኃላፊነታችንን እየተወጣን እንቆያለን ማለታቸውን ከጻፉት የስራ መልቀቂያ ተመልክተናል። ሳውዲ አረቢያ መካ ሄደው ከተመለሱት ሴኔጋላዊ የሀጂ ተጓዦች መካከል 78 ያህሉ በኮቪድ-19 መያዛቸው ተነገረ። የሴኔጋል ጤና ሚኒስቴር ምንም እንኳን ተጓዦቹ ተገቢውን ጥንቃቄ እንዲያደርጉ ተደጋጋሚ ማስጠንቀቂያዎችን ባቀርብም የኮቪድ ምርመራ ካከናወኑት ተጓዦች መካከል እስካሁን 78 ሰዎች በቫይረሱ መያዛቸውን እንዳረጋገጠ ነው ያስታወቀው። ለሀጂ ወደ ሳውዲ ከሄዱ ተጓዦች መካከል ከ1300 በላይ የሚሆኑት ሕይወታቸው ማለፉን መዘገባችን ይታወሳል። አንቶኒ ብሊንከን በዋሽንግተን ዲሲ ከእስራኤሉ መከላከያ ሚኒስቴር ዮአቭ ጋላንት ጋር በጋዛ ጦርነት ዙሪያ ውይይት እንደሚያደርጉ ተገልጿል። ውይይቱ እስራኤልና ሐማስ የተኩስ አቁም ስምምነት በሚያደርጉበትና የታገቱ ሰዎች በሚለቀቁበት ሁኔታ ዙሪያ ያጠነጠነ እንደሚሆንም ተነግሯል። የእስራኤሉ መከላከያ ሚኒስቴር ዮአቭ ጋላንት ዓለም አቀፉ የወንጀል ፍርድ ቤት በጦር ወንጀል ፍርድ የእስር ማዘዣ ቢያወጣባቸውም ዋሽንግተን ዲሲ ደርሰዋል። ዓለም አቀፉ የወንጀለኞች ፍርድ ቤት በቀድሞው የሩሲያ መከላከያ ሚኒስቴር ሰርጌይ ሾይጉ ላይ የእስር ማዘዣ ማውጣቱ ተገልጿል። ፍርድ ቤቱ ባወጣው የእስር ማዘዣ የቀድሞ መከላከያ ሚኒስትርና ሌላ ከፍተኛ የጦር መኮንን በዩክሬን በፈጸሙት ወንጀል እፈልጋቸዋለሁም ብሏል። ሁለቱ የጦር መኮንኖች የእስር ትዕዛዝ የወጣባቸው የሩሲያን ጦር በማዘዝ በዩክሬን የጦር ወንጀል እንዲፈጸም አድርጓል በሚል እንደሆነም ሮይተርስ ዘግቧል። ሰርጌይ ሾይጉ ከወራት በፊት ከመከላከያ ሚኒስተርነታቸው መነሳታቸው ይታወሳል። የተለየ ክህሎት ያላቸው ሰዎች ትኩረቱን ይስባሉ። ከወደ ተርኪ የተሰማው ክህሎት ግን ዓለምን አጃይብ እያስባለ ይገኛል። ታሪኩን ባልደረባችን ናርዶስ ታምራት አዘጋጅተዋለች። እሱባለው ጋሻው እንደሚከተለው ያቀርበዋል።
አንዳንድ ሰዎች የተለየ ክህሎትን በተፈጥሮ ሊታደሉ አሊያም ደግሞ በልምድ ሊያዳብሩ ይችላሉ። ይህ ክህሎታቸው ታዲያ የተለየ ያደርጋቸውና ትኩረትን ይስባሉ። ይህን ጉዳይ ያነሳ ነው እንዲሁ አይደለም። ይልቁኑ በጣፋጩ ኬክ ላይ ስለምትራቀቀው እውን ኬክ እንዲህ ይሰራል ወይ የሚል ጥያቄን ስላስነሳችው ድንቅ ባለሙያ ልናወጋችሁ ወደን ነው። ትውልድና እድገቷ ስሟን ተርኬ ወደሚል በለወጠችው በድሮዋ ቱርክ ነው። ቱባ ጌስኪል ትባላለች። ማንኛውንም የተመለከትኩትን ቁስ አሊያም የሰው ምስል ወደ ኬክ የመለወጥ ችሎታው አለኝም ትላለች። ጫማ፣ ቦርሳ፣ ድመት፣ አበባ ወይም ሸሚዝ የእውነት እስኪመስሉ ድረስ በኬክ ምስላቸውን ጋግራ እንካችሁ ትላለች። ታዲያ ይህ ምኑ ያስገርማል? የተለያዩ ኬክ የሚሰሩ ሰዎች እኮ ይህንን ሲያደርጉ ታይተዋል ካላችሁ ደግሞ ቱባን ለየት የሚያደርጋት የሰው ምስል ከነለበሰው ልብስ ልክ እንደ ፎቶግራፍ ቁልጭ አድርጋ ወደ ኬክ መለወጥ መቻሏ ነው።
ይህ ብቻ አይደለም። ይህንን አጀብ የሚያሰኝ ስራ የምታከናውነው ስለ ኬክ ዝግጅት ምንም አይነት ትምህርት ሳትወስድ ነው። ቱባ ሰዓሊና ቀራጺ ናት። የተለያዩ ሐውልቶችን ትሰራለች። እጆቿም በእነዚህ ሙያዎች የሰለጠኑ ናቸው። አንድ ቀን ታዲያ ወንድ ልጇ ለልደቴ በመኪና ምስል የተሰራ ኬክ ጋግሪልኝ ሲል ያላሰበችውን ጥያቄ ያቀርብላታል። ጭቃ እያቦካች የተለያዩ ሐውልቶችን ስትሰራ የነበረችው ቱባ የኬክ ሊጥ ወደ ማብኳት ተሻገረች። ሰዓሊና ሐውልት ቀራጺ መሆኗ ጥሩ ደጀን ሆናትና ልጇ ያሰበውን የኬክ መኪና ልምድ እንዳለው የኬክ ጋጋሪ ሰርታ አሳየች። በዚህ የበረታችው ይቺ ሴት ከፍ ወዳሉ ስራዎች ተሻገረች። የተለያዩ ታዋቂ ሰዎችን ምስል በሕይወት ያሉ እስኪመስል ቁልጭ አድርጋ ወደ ኬክ እየለወጠች ማሳየት ጀመረች። ይህ ክህሎቷም ከቱርክ ውጭ በዓለም ትኩረትን ሳበ። ይህ ሙያዋ ጥሩ ገንዘብ ማግኛም ሆኗታል። በአሰራሩም በአይነቱም ቀላል ነው የተባለውን ኬክ $100 አሊያም 5727 ብር ቱባ ጋር ማግኘት ይቻላል። ገዘፍ ያለውና በአሰራሩ ብዙ ጊዜ ሊወስድ የሚችለው ኬክ ደግሞ ከግማሽ ሚሊዮን ብር በላይ ያስከፍላል። ምናልባት ይህ ለአንድ ኬክ የሚወጣው ብር ኬክ ቤት ሊያስከፍት ይችላል ቢባል ከእውነት የራቀ ሊሆን አይችልም። ቱባ የምትወዱትን ሙያ አጥብቃችሁ ያዙ ትላለች ስትመክር። ከገንዘቡ ይልቅ የምትወደውን ጥበብ ዋና መሰረት አድርጋ መስራቷ ከዕለት ወደ ዕለት ክህሎቷን እንድታሳድግ የዓለምን ዓይን እንድትስብ እድል እንደፈጠረላትም ተሞክሮዋን ገልጻለች።
ሀገሬ ቴሌቪዥን ከአራቱም ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።